ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ተጀምሯል።
በእምነት ዘላለምና ሳምራዊት ተወልደ ከእናንተ ጋር ቆይታ እናደርጋለን። ዛሬን ከኛ ጋር ቆይታ ካደረጋችሁ ወደ ዝዋይ አቅንተን በህግ ታራሚዎች ስለሚሰጠው፣ ለራሳቸው ለህግ ታራሚዎች ስለሚቀርበው የሚኒ ሚዲያ አገልግሎት የምንነግራችሁ አለን።
በማረሚያ ቤት ውስጥ የሚገኙ ሰዎች የተለያዩ መብቶች አላቸው። በዛው መጠን ደግሞ ሊያከብሯቸው የሚገቡ ግዴታዎች አሉ። ስለሱ የምንላችሁ ነገር አለ። አስቀድመን ግን በማረሚያ ቤቶቻችን ዙሪያ ምን አዳዲስ ክንውኖች ነበሩ የሚለውን ተከታትለን እንመለሳለን።
የሸዋሮቢት ማረሚያ ማዕከልን ወደ መደበኛ አሰራር ለመመለስ እየተሰራ መሆኑ ተገለጸ። የፌዴራል ማረሚያ ቤት ኮሚሽን የጥበቃና ደህንነት ዘርፍ ምክትል ኮሚሽነር ጀነራል ሙላቱ አለሙ እንደተናገሩት፣ በሸዋሮቢት ከተማ አሸባሪው ኃይል ወረራ ባካሄደበት ወቅት ታራሚዎች በጠላት እጅ እንዳይወድቁ 3000 አካባቢ ታራሚዎችን በ24 ሰዓት ውስጥ ወደ ዝዋይ ማረሚያ ቤት እንዲዘዋወሩ መደረጉን ገልጸው፣ ሁኔታዎች ወደ ነበሩበት ሲመለሱ በአጭር ጊዜ ውስጥ ማረሚያ ቤቱን በማደራጀት ታራሚዎችን ወደ ሸዋሮቢት ማረሚያ ቤት መመለስ መቻሉን ተናግረዋል።
በዚህ 6 ወር ውስጥ ሸዋሮቢት ላይ በገጠመን ወረራ ወደ 3000 የሚጠጋ ታራሚ በ24 ሰዓት ውስጥ ትልቅ ኦፕሬሽን በመስራት የታራሚ ጠላት እጅ እንዳይገባ ትልልቅ ስራዎችን ሰርተን ሁሉንም ታራሚ አውጥተን ዝዋይ ላይ አስፍረን፣ ከዛም ነገሮች ወደ ቦታቸው ሲመለሱ ያለምንም ጊዜ ማባከን ተመልሰን አሁንም ማረሚያ ቤቱን ስራ ማስጀመር የቻልበት ሁኔታ ከሌሎች አካላት ጋር በመቀናጀት ትልቁ ስራችን ነው።
የሸዋሮቢት ማዕከል ማረሚያ ቤት የሰው ሀብትና ፋይናንስ አስተባባሪ ዋና ኢንስፔክተር አይቼው አዳነ በበኩላቸው፣ የትግራይ ወራሪ ኃይልና ኦነግ ሸኔ ሸዋሮቢትን እንዲለቁ ከተደረገ በኋላ ማረሚያ ቤቱ ወደ ነበረበት ሁኔታ ለመመለስ እየተሰራ ይገኛልን ብለዋል። ከተከናወኑ ተግባራት መካከል የተዘረፉ ንብረቶችን መልሶ የማደራጀት፣ የልማት ስራዎችን በማስተካከል ወደ ነበሩበት የመመለስ ስራም ይጠቀሳሉ ነው ያሉት አስተባባሪው። የተዘረፉና የወደሙ ንብረቶችን የውድመቱ መጠን ተጠንቶ መሟላት ያለባቸው ነገሮች እንዲሟሉ እየተሰራ መሆኑንም ተናግረዋል። የህግ ታራሚዎች ከዝዋይ ከተመለሱ በኋላ የቀለም ትምህርትና የሙያ ስልጠና ካቆሙበት መቀጠሉን የገለጹት ዋና ኢንስፔክተር አይቼው አዳነ፣ የማረምና ማነጽ፣ የትምህርትና ስልጠና፣ የልማትና የጥበቃ ደህንነት ስራ በመከናወን ላይ መሆኑንም ተናግረዋል። በሌላ በኩል የሸዋሮቢት ማረሚያ ማዕከል ዳይሬክተር ኮማንደር አላምረው ተረፈ ማረሚያ ቤቱን በተሟላ መልኩ ወደ ስራ ለመመለስ የፌዴራል ማረሚያ ቤት ኮሚሽን ታራሚዎች ባሉበት ሆነው የፍትህ አገልግሎት የሚገኙባቸውና አሁን ላይ የወደሙትን የፕላዝማ ችሎት ወደ ስራ ለማስገባት ቅድሚያ ሰጥቶ እንዲደግፋቸው ጥሪ አቅርበዋል። የምስራቅ ጎጃም ዞን ማረሚያ ቤቶች መምሪያ በህግ ታራሚዎች ሰብአዊ መብት አጠባበቅ ላይ ለውጥ ማምጣቱ ተገለጸ። የምስራቅ ጎጃም ዞን ማረሚያ ቤቶች መምሪያ ኃላፊ ምክትል ኮማንደር ታሪኩ ዳኜ እንደተናገሩት፣ ከህግ ታራሚዎች መኖሪያ ቤት መቃጠል ጋር ተያይዞ ታራሚዎች በተቃጠለ አልጋ ላይ ቆርቆሮ እያነጠፉ በሚያሳዝን ሁኔታ ይተኙ እንደነበር አስታውሰው፣ ይህንን ችግር ለማስተካከል ከመንግስት በጀት በተጨማሪ የግል ባለሀብቶች ባደረጉት ድጋፍ ከግማሽ በላይ ለሚሆኑ ታራሚዎች አልጋና ፍራሽ ማሟላት መቻሉን ተናግረዋል። በምስራቅ ጎጃም ዞን ማረሚያ ቤቶች መምሪያ በሚገኙ ታራሚዎች ላይ ምንም አይነት የሰብአዊ መብት ጥሰት እንዳይፈጸም መሰራቱን የሚናገሩት ኃላፊው፣ የህግ ታራሚዎች ላይ የሚፈጸም ድብደባና በጨለማ ቤት ማሰር ሙሉ ለሙሉ መቅረቱንም ገልጸዋል። በማረሚያ ቤት ውስጥ ችግር የሆነው አንዱ ታራሚ በሌላው ታራሚ ላይ የሚያደርሰው የሰብአዊ መብት ጥሰት ነው የሚሉት ምክትል ኮማንደሩ፣ ይህንን ለማስተካከል እየተሰራ መሆኑንም አክለዋል። አሸባሪው የትግራይ ወራሪ ኃይል የሰሜንና የደቡብ ወሎ አካባቢዎችን በወረራ ከመያዙ በፊት በህግ ታራሚዎች ላይ ጉዳት እንዳይደርስባቸው በክልሉ ወደሚገኙ ማረሚያ ቤቶች ሲዘዋወሩ ከሀይቅ ማረሚያ ቤት ወደ ደብረ ማርቆስ ማረሚያ ቤት በዝውውር ከመጡት ታራሚዎች መካከል የሆኑ የህግ ታራሚዎችም የሰብአዊ መብት አያያዛቸው ከጠበቁት በላይ ሆኖ እንዳገኙትም ይናገራሉ። የህግ ታራሚዎች የኢንዱስትሪ ምርት ውጤቶች በ9ኛው አገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም ላይ ለሽያጭ ቀረበ። በፌዴራል ማረሚያ ቤት ኮሚሽን በቃሊቲ ማረሚያ ማዕከል የሚገኙ የህግ ታራሚዎች በእርምት ቆይታቸው ያመረቷቸው የእንጨት፣ የቆዳና የፈሳሽ ሳሙና ውጤቶች ለ9ኛ ጊዜ በተካሄደው ሀገር አቀፍ የህብረት ስራ ኤግዚቢሽን ባዛርና ሲምፖዚየም ላይ ለሽያጭ ቀርበዋል።
በኤግዚቢሽን ማዕከል ከየካቲት 2 እስከ 7 ቀን 2014 ዓ.ም በተካሄደው ኤግዚቢሽን ባዛርና ሲምፖዚየም ላይ የህግ ታራሚዎችን የምርት ውጤት ለመሸጥ እያስተባበሩ ያገኘናቸው የቃሊቲ ማረሚያ ቤት የታራሚዎች ህብረት ስራ ማህበር ስራ መሪ ዋና ሳጅን ሀጂ መሐመድ እንደተናገሩት የህግ ታራሚዎች በእርምት ቆይታቸው ያመረቷቸው የእንጨት፣ የቆዳና የፈሳሽ ሳሙና ውጤቶችን ለሽያጭ ማቅረባቸውን ገልጸዋል። የህግ ታራሚዎች በማረሚያ ቤት ቆይታቸው ያመረቷቸውን ምርቶች በኤግዚቢሽን ማዕከል ለሽያጭ ማቅረባቸው የገበያ ትስስር ከመፍጠሩም በላይ ታራሚዎች በማረሚያ ቤት ቆይታቸው ታርመው ታንጸው የተለያዩ ሙያና እውቀት ባለቤት ሆነው እንደሚወጡ ለህብረተሰቡ ግንዛቤ ለመፍጠር ጥሩ አጋጣሚ መሆኑንም ስራ መሪው ተናግረዋል። በአዲስ አበባ ኤግዚቢሽን ማዕከል በተካሄደው ኤግዚቢሽን ባዛርና ሲምፖዚየም ላይ የእንጨት፣ የቆዳና የፈሳሽ ሳሙና ውጤቶች በመሸጥ ላይ ያገኘናቸው የህግ ታራሚዎችም አብዛኛው የማህበረሰብ ክፍል የህግ ታራሚዎች ስለሚያመርቷቸው የኢንዱስትሪ ውጤቶች ግንዛቤ እንደሌለው ገልጸው ይህ ባዛርና ኤግዚቢሽን የህግ ታራሚዎች በማረሚያ ቤት ቆይታቸው ያመረቷቸውን የኢንዱስትሪ ውጤቶች ለሽያጭ ቀርበው ሰዎች መመልከታቸው ስለ ታራሚዎች ያላቸውን አስተያየት እንዲቀይር ከፍተኛ አስተዋጽኦ እንደሚኖረውም ገልጸውልናል። በህግ ጥላ ስር የሚገኙ ሰዎች በተለያዩ የማረሚያ ማዕከላት ቆይታቸው ውስጥ የተለያዩ የህግ የምክር አገልግሎቶችን ያገኛሉ። ይህ ደግሞ ከመብታቸው ውስጥ አንዱ ነው። በቆይታቸው መብቶች አሏቸው፣ ግዴታዎቻቸውስ ምን ምንድን ናቸው የሚለውን ከህግ ባለሙያ ጋር ቆይታ አድርገናል። እሱን ተከታትለን እንመለሳለን።
በማረሚያ ቤት ውስጥ የሚገኙ ሰዎች በጾታ፣ በእድሜና በቆይታ ጊዜያቸው እንደሚለያዩት ሁሉ የመጡበትም ጉዳይ የተለያየ ሆኖ እናገኘዋለን።
በዋናነት እንደ ማረሚያ ቤት የሚገኙት በቀጠሮ የሚገኙ ተከሳሾች አሉ። ከዛ ውጭ ደግሞ በይግባኝ ሂደት ያሉ በማረሚያ ቤት ውስጥ ይገኛሉ። ሶስተኛ ደግሞ ፍርደኞች የሆኑ በማረሚያ ቤት ውስጥ ይገኛሉ። ከዛ ውጭ ደግሞ አንዳንድ ጊዜ የፍትሐ ብሔር ታሳሪዎች ሊኖሩ ይችላሉ። ያው ይሄ ማለት እንግዲህ በጾታ ወንዶችንም ሴቶችንም አሉ። አንዳንድ ጊዜ ደግሞ ከቤተሰቦቻቸው ጋር የሚገቡ ህጻናት እድሜያቸው ትንንሽ የሆኑ የቤተሰብ ጥበቃ የሚያስፈልጋቸው ሊገኙ ይችላሉ በማረሚያ ቤት ውስጥ። ተከሳሾች በሚሆኑበት ጊዜ እንግዲህ የዋስትና መብታቸው በፍርድ ቤት ተከልክሎ ወይም ደግሞ ክልከላ ተደርጎበት የፍርድ ሂደታቸውን የሚጠባበቁ ናቸው። ተከሳሾች ስንል ቀጠሮ የሚመላለሱ ናቸው። ይሄኛው ነው ዋነኛው በቂሊንጦ በተለምዶ የቀጠሮ ማረፊያ ቤት የሚገኙት። ይግባኝ ደግሞ ስንል ደግሞ የፍርድ ውሳኔ ተሰጥቶባቸው ሆኖም ያላቸውን ቅሬታ በይግባኝ በደረጃ ባለው ከፍተኛ ባለው ደረጃ ይግባኝ ሂደታቸውን የሚከታተሉ ቀጠሮም እንዲሁም ደግሞ ፍርድ የያዙ ናቸው ማለት ነው። ሶስተኛው ነገር ደግሞ የይግባኝ ሂደታቸውን አጠናቀው የታራሚዎች የምንላቸው በማረሚያ ቤት ውስጥ ከስተዲ ስር ያሉ ፍርደኞች ወይም ደግሞ ቆይታ ጊዜያቸውን በማረሚያ ቤት በመፈጸም ላይ የሚገኙ የሕግ ታራሚዎች አሉ ማለት ነው።
በፍርድ ቤት ውሳኔ መሰረት በማረሚያ ቤት ውስጥ የፍርድ ጊዜያቸውን በማሳለፍ ላይ የሚገኙ ሰዎች በቆይታቸው ተጠቃሚ የሚሆኑባቸው ሊያገኟቸው የሚገቡ መብቶች ሲኖሯቸው ከእነርሱም የሚጠበቁ ግዴታዎች አሉ።
ማንኛውም ሰው ወደ ማረሚያ ቤት በሚመጣበት ጊዜ ያለ ፍርድ ቤት ትዕዛዝ ወይም ደግሞ ውሳኔ ሊመጣ አይገባም። ይሄ ደግሞ መሰረታዊ የሆነ ለአንድ ተከሳሽ ወይም ለአንድ ፍርደኛ ወሳኝ የሆነ ነገርና ሁሉም ነገር በእውቅና በፍርድ ቤት እውቅና ወደ ማረሚያ ቤት እንደሚመጣ አስፈላጊና አስገዳጅ condition ነው። ሁለተኛው ነገር ማንነቱ ወይም ደግሞ በማረሚያ ቤት ስላለው መብትና ግዴታዎቹ ተገልጸውለት በሚመለከት ወይም ደግሞ መቀመጥ ባለበት በ category ው የሚቀመጥበት ነው። ይህም ማለት ምን ማለት ነው? ወጣት ከሆነ ከወጣቶች ጋር፣ ቀጠሮ ከሆነ ወደ ቀጠሮ፣ ፍርደኛ ከሆነ ደግሞ በፍርድ ልክ የሚቀመጥበት አግባብ ነው ማለት ነው። ስለዚህ የመጀመሪያው ነገር ይሄ ነው። ሁለተኛው እንደ መብት ከሆነ በቀን 3 ጊዜ በቂ የሆነ ምግብ ሊያገኝ ይገባዋል። ሌላው በተመሳሳይ የሚያርፍባቸው ቦታዎች በፍራሽ፣ ብርድ ልብስ፣ ተገቢ የሆነ አልባሳት ቅያሬ ያለው እንዲያገኙ መደረግ አለበት። ሕጉም በዛ መሰረት ያስገድዳል። ታራሚዎች በአንድ ቦታ ተገድበው ተቀምጠዋል ማለት የመንቀሳቀስ መብታቸው ፍጹም ተከልክሏል ማለት ስላልሆነ exercise ማድረግ የሚችሉበት አቅም በፈቀደ መጠን ብቻ ሳይሆን ተቋሙ ወይም የሚያቆያቸው አካል በግቢ ውስጥ የውስጥና የውጭ እንቅስቃሴ ማድረግ የሚችሉበትን ቦታ ሊሟላላቸው ይገባል። ከዛ ውጭ ደግሞ የነፃ የሆነ የሕክምና አገልግሎት ማግኘት ይጠበቅባቸዋል ወይም መብት አላቸው። ይህንንም የሚያቆየው አካል ማረሚያ ቤቶች ሕክምና አገልግሎት እንዲያገኙ መብታቸው ነው። ማንኛውም ታራሚ ወይም ተከሳሽ በማረሚያ ቤት ወይም በማረፊያ ቤት በሚቆይበት ጊዜ ከውጭ ያለው ማህበረሰብ ቅድም እንደነገርኩሽ ፍጹም በፍጹም ተነጥሏል ማለት አይደለም። ስለዚህ ከቤተሰቦቹ ጋር መገናኘት አለበት። ስለ ውጭ ስላለው ማህበረሰብ ማወቅ አለበት። ይሄ በአካላዊ ግንኙነት ሊሆን ይችላል፣ በደብዳቤ በመጻጻፍ ሊሆን ይችላል። እነዚህ መብቶች አሉት። ሌሎችም ደግሞ media outlets በመከታተል ልክ እንደናንተ እንዳሉ መገናኛ ብዙኃንን በመከታተል ስለ ውጭ ማህበረሰብ informed መሆን መቻል አለበት፣ ሊያቅ ይገባል የሚሉ አንዱ መብቶቹ ናቸው። እነዚህ ነገሮቹ እየቀጠሉ ሄደው ደግሞ በማረሚያ ቤት ቆይታቸው በተለያዩ ትምህርት ሂደቶች ውስጥ የመሳተፍ፣ በተለይ ማንበብ መጻፍ የማይችሉ ወጣቶች ከሆኑ የግዴታ ትምህርት ይኖራል። ሌላው ግን ማንበብ መጻፍ የሚችሉ ከሆኑ ግን ትምህርት በተለይ ፍርደኛ በሚሆኑበት ጊዜ ትምህርት እንዲያገኙ የማድረግ ስራ መብቶች አሏቸው። ታራሚዎች የተገፈፉት መብት ዋነኛውና ትልቁ መብት ምንድን ነው? በተለያየ ቦታዎች ላይ ተንቀሳቅሰው ኢኮኖሚያዊ ጥቅሞቻቸውን የማስጠበቅ መብታቸው በተወሰነ ደረጃ እንዲገደብ በፍርድ ቤት መደረጉ ትልቁ ያጡት መብት ነው። ሌላው ነገር ደግሞ በማረሚያ ቤት ቆይታ ጊዜ ደግሞ በማረሚያ ቤት ውስጥ የተቀመጡትን ሕግና ደንቦችን አክብሮ መንቀሳቀስ ይገደዳሉ። ይህ ምንድን ነው? የሌላውን ታራሚ ደህንነት የመጠበቅ፣ ለጥበቃና ለቁጥጥር የተቀመጡ ግዴታዎችን የማክበር፣ በማረሚያ ፖሊስ የሚሰጡትን መመሪያዎችን የመቀበል። ስለዚህ በአንድ ቦታ ተለይቶ በሚቀመጥበት ጊዜ ማንኛውም ሰው እነዛን ነገሮች የማክበር እና የመጠበቅ ኃላፊነት እና ግዴታዎች አሉበት። በዋናነት ግን ምንድነው ታሳቢ መደረግ ያለበት? Already በፍርድ ቤት ውሳኔ ተገቢውን የሆነ ቅጣትና ውሳኔ አግኝተዋል። እነዚህ ውሳኔዎች በራሳቸው በቂ ናቸው። ሌላ ተጨማሪ በማረሚያ ቤት ውስጥ በፍርድ ከተሰጠባቸው ቅጣትና ውሳኔ ውጭ ሌላ ቅጣት እንዲጣልባቸው አይጠበቅም። በማረሚያ ቤቱ የተቀመጡትን የስነ ስርዓትና የዲሲፕሊን ሁኔታዎችን ጠብቆ መኖር ነው ዋና እነሱ የሚጠበቅባቸው ኃላፊነትና ግዴታቸው። ስለዚህ አብዛኛው ነገር ግን ቆይታቸው የተሻለ እነሱን ወደ ማህበረሰቡ በሚቀላቀሉበት ጊዜ የተቀጡት ቅጣት አለ፣ ያ በቂ ነው። ስለዚህ በማረሚያ ቤት ሌላ ተጨማሪ ቅጣት ሳይሆን በማረሚያ ቤት ቆይታቸው የተሻለ ሰዎች እንዲሆኑ መብቶቻቸውን ከማስጠበቅ እንዲሁም ደግሞ እንዲለወጡ እንዲሻሻሉ ከማድረግ አንጻር ነው አብዛኛውን ጊዜ እንደ ማረሚያ ቤት ትኩረት ተደርጎ የሚሰራው። አሁንም አዲሱ የጸደቀው 1174/2012 ማረሚያ ቤቶች በተቻለ መጠን ታራሚውን ከማህበረሰቡ የመነጠል ሁኔታ ሳይሆን ታሳቢ የሚያደርገው አሁን ባሉበት ሁኔታ ላይ ወደ ማህበረሰቡ መልሶ የመቀላቀሉን ስራ ውጤታማ የማድረግን ነገር ነው። ምክንያቱም ቆይታው በጣም exclude አድርገሽው ወይም ደግሞ ከማህበረሰቡ እጅግ ነጥለ ነው በኋላ ላይ ወደ ማህበረሰቡ በምንመልስበት ጊዜ reintegrate ማድረግ የማያስችል እንዳይሆንም መጠንቀቅ አለብን። ስለዚህ ቅጣት ስንል ፍርድ ቤት ነው የሚቀጣው፣ ወይም ደግሞ ክልከላ ስንል የፍርድ ቤቱ ክልከላ ነው ዋነኛው ክልከላ። ከዛ ውጭ ያለው ግን ደንብና የቁጥጥር ስርዓቶችን አክብሮ መንቀሳቀስን ነው እንደ ማረሚያ ቤት እንደ ክልከላ የሚቆጠረው።
ታራሚዎች በማረሚያ ቤት ቆይታቸው ባላቸው የመለወጥ ዝግጁነት፣ የማረሚያ ቤቱን ሕግና ደንብ አክባሪነት አመክሮን ጨምሮ ሌሎችንም ማስተማሪያ ሊሆን የሚችል መልካም እድሎች ተቋዳሽ ይሆናሉ።
በወንጀል ሕጋችንም ይሁን በፌዴራል ማረሚያ ቤት የተለያዩ መመሪያዎች በማረሚያ ቤት ውስጥ የተቀመጡትን የዲሲፕሊን ወይም ደግሞ የስነ ስርዓት መመሪያዎችን ያከበረ የመጀመሪያው ነገር ምንድን ነው? ከእስር ጊዜውን በአመክሮ የተፈቀደለትን እንዲያገኝ መብት አለው። ሌላው ደግሞ በተለያዩ የስራ መስኮች ላይ እንዲሳተፍ፣ በተለያዩ ገቢ ማስገኛ ስራዎች ላይ እንዲሳተፍ መብት ያገኛል። ሌላው በተጨማሪ ደግሞ ልዩ ልዩ ማበረታቻዎችም አሉ። ለምሳሌ ማረሚያ ቤቱ ባለበት አካባቢ ላይ ባሉ ወጣ ብሎ በሚገኙ የስራ መስኮችም ላይ የግል ገቢ ወይም ደግሞ የተሻለ ስራዎች ላይ ተሰማርቶ እንዲሰራ በማድረግ በእነዚህ አይነት ጥቅሞች ላይ እንዲሳተፍ ወይም ደግሞ መብቶች እንዲኖሩት ይደረጋል። አመክሮ በማረሚያ ቤት የነበረውን ቆይታ መሰረት በማድረግ የሚሰጥ ነው። ላለው መልካም ባህሪና በነዛ አመክሮች በሌላ ጥፋት ውስጥ ባለመገኘቱ ቶሎ ወደ ማህበረሰቡ፣ ቶሎ ወደ ቤተሰቡ፣ ቶሎ ወደ ነበረው ወደ ቆየው ጥሎት ወደ መጣው እንዳይቀላቀል የሚደረግ ክልከላ ነው የሚሆነው ማለት ነው። ስለዚህ ሁሉም ነገር ባከበሩ መጠን የሚጠበቅላቸው ወይም የሚጠበቅ ያንን ነገሮች ደግሞ እነዛ የስነ ስርዓት ሂደቶችን ባልጠበቁ ጊዜ፣ የዲሲፕሊን ግድፈት በሚታይበት ጊዜ ደግሞ እነዚህ መብቶች የሚከለከሉበት ሁኔታ ይፈጠራል ማለት ነው።
እንደ ሕግ ታራሚዎች ሁሉ በቀጠሮ ላይ የሚገኙ ተከሳሾች በቆይታቸው የሚያገኟቸው መብቶች አሉ።
እንግዲህ ከህገ መንግስቱም አንጻር ስናይ እንግዲህ ተከሳሾች ሰፋ ያለ ጥበቃ አላቸው። አንደኛ እንደ ጥፋተኛ ተደርጎ ያለመቆጠር መብት አላቸው። ይህ ትልቅ ነገር ነው። ማንኛውም ተከሳሽ ወንጀለኛ ተደርጎ መቆጠር አይገባውም። ማንኛውም አያያዙም በዛው አግባብ መሆን ይጠበቃል። በቆይታቸው ግን ከታራሚዎች በአያያዝ ደረጃ የሚለዩትበት በተለይ ከአቅርቦት፣ ከመሰረታዊ ፍላጎት፣ ከተለያዩ አልባሳት ወይም ደግሞ ከምግብ፣ ከጤና፣ ከእንደዚህ አይነት ነገሮች ላይ ሙሉ በሙሉ ለሕግ ታራሚዎች የተደረጉ ጥበቃዎች ለእነሱም ይደረጋል። በ vocational training እና በማደራጀት ላይ በተለያዩ የአነስተኛና ጥቃቅን አደራጅቶ እነሱን በልማት ስራዎች ላይ ከማሳተፍ አንጻር አይኖርም። ይሄ ማለት ግን ዝቅተኛ መስፈርቱ ለእነሱ ትምህርትና የተለያዩ ነገሮች መሟላት ስለሌለባቸው ሳይሆን አንደኛም የቆይታ ጊዜያቸው ቅድም አንቺም እንዳነሳሽው ስለማይታወቅ አንዳንዱ በዋስትና ሊፈታ ይችላል። አንዳንዱ በፍርድ ቤት ትዕዛዝ ክስ ተቋርጦ ሊፈቱ ይችላሉ። አንዳንድ ጊዜ ደግሞ ከቀጠሮ ወደ ፍርድ በሚሸጋገሩበት ጊዜ የጀመሩትን ትምህርት አቋርጠው ወይም ደግሞ በዋስትና በሚፈቀድበት ጊዜ የጀመሩትን ስልጠና ሳያጠናቅቁ መውጣታቸው ተጠቃሚ ስለማያደርጋቸው ነው እንጂ minimum ወይም ዝቅተኛ መስፈርቱ መሆን ያለበት ለማንኛውም ስልጠና መውሰዱ ተገቢነት ይኖረዋል። ግን የማማከር፣ የማረጋጋት ማህበራዊ አገልግሎቶቹን ይሰጣቸዋል። እነዚህ ነገሮች መብቶች አሏቸው። በተለየ ግን ግዴታ የሚሆንባቸው ነገር ግን ምንድን ነው? በፍርድ ቤት ቀጠሮ የመቅረብ፣ ምክንያቱም የፍርድ ቤት ትዕዛዝ ነው አይደለም፣ በዋስትና መብቱ የተከለከለ አይደለም። ማናችንም ዜጎች የፍርድ ቤት ትዕዛዝን ጠብቆ መቅረብ ግዴታ እንዳለብን ሁሉ ተከሳሽ በሚሆኑበት ጊዜ በተመሳሳይ እነሱ በቀጠሯቸው ቀን መቅረብ፣ በማረሚያ ቤቱ የተቀመጡትን ደንብና መመሪያዎችን ማክበር፣ የሌላውን ታራሚ ሰላምና ደህንነት ጠብቆ መንቀሳቀስ ኃላፊነቶቻቸው ነው። ስለዚህ ተከሳሾች ሁልጊዜም ቢሆን እንደዚህ አይነት መብቶችና ግዴታዎች አሏቸው። ስለ ሰብአዊ መብትና ስለ መብት ስናነሳ በሁለት ነው መረዳት ይገባል ብዬ ማስበው። አንደኛው ከዚህ ከአካላዊ ጥቃትና ከአካላዊ ደህንነት አንጻር ማረሚያ ቤቶች በጣም የተሻሉ፣ ታራሚዎችን መብት በጣም በጥሩ ደረጃ የተሻሻለበት ደረጃ ላይ ነው ማለት ይቻላል። ማንኛውም ታራሚ አሁን በዚህ ሰዓት አካላዊ ጥቃት፣ የሰብአዊ አያያዝ የማይፈጸምባቸው ማረሚያ ቤቶች ናቸው። ይህም ማረጋገጥ ይቻላል። ሌላኛው ግን ማረሚያ ቤቶች አሁን መሻሻልና ማደግ ያለባቸው ነገር ምንድን ነው ደግሞ በአሰራርና ታራሚዎችን በቀጠሮ በፍርድ ቤት በተሰጡ ትዕዛዞች መሰረት ደግሞ ምን ያህል ወቅታዊነት በጠበቀ መንገድ አገልጋይነትን በተላበሰ መንፈስ ስራዎችን ሙያዊ በሆነ ደረጃ የመስራት ኃላፊነታችንን ደግሞ በየጊዜው ልናሻሽል የሚገባና እረፍት ሊነሳን የሚገባ ደግሞ መሆን መቻል አለበት። ይህንን ጥሩ የሆነ አያያዝ ደግሞ አሟልቶ ለታራሚዎች በሁሉም መስኮች በአካላዊ ጥቃት ላይ የተጠበቁትን መብቶች በማረም ማነጽም አገልግሎቶቻችንም ላይ በመሰረታዊ ፍላጎት አቅርቦቶቻችንም ላይ ውጤታማና ሙሉ በሙሉ በማድረግ ደረጃ በማሟላት ወደ ተሻለ ደረጃ ማሳደግ ይገባናል ብዬ ግን አስባለሁ።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም ነው እየተከታተላችሁ የምትገኙት። አብራችሁን ስለሆናችሁም ከልብ ነው የምናመሰግነው። በማረሚያ ቤት ውስጥ የሚገኙ ታራሚዎች የተለያዩ የስራ አማራጮች አላቸው፣ እየሰሩ ገንዘብ የሚያገኙባቸው። ከዚህ ባሻገር ደግሞ ስልጠናዎችንም ያገኛሉ። መዝናናት ሲያስፈልጋቸው የተለያዩ አማራጮችም አላቸው። ከነዚህም መካከል በዞኖቻቸው ውስጥ ሆነው መረጃዎችን እንዲሁም ሙዚቃዎችን የሚያገኙበት የሚኒ ሚዲያ አገልግሎት አንዱ ነው። የዝዋይ ማዕከል ላይ የተመለከትነውን የሚኒ ሚዲያ አገልግሎት ልናካፍላችሁ ወደናል። አብራችሁን ቆዩ።
የህግ ታራሚዎች በማረሚያ ማዕከላት ውስጥ ሌላ ኑሮን፣ ሌላ ህይወትን ያያሉ። በመታረምና መታነጽ ሂደት ውስጥ ደግሞ እንደ የፍላጎታቸው ራሳቸውን በሙያ ያበቃሉ። እንደ መዝናኛ ደግሞ እግር ኳስና ሚኒ ሚዲያን ይጠቀማሉ። በዝዋይ ማረሚያ ማዕከል ለህግ ታራሚዎች በፈቃደኛ የህግ ታራሚዎች የሚኒ ሚዲያ አገልግሎት ይሰጣል። ስለ አገልግሎቱና ስለ ቆይታቸው ጠይቀናቸዋል።
የመጣሁት ከአዲስ አበባ ነው። የፍርዴ ሁኔታ ደግሞ 5 ዓመት ከ6 ወር። ዝዋይ የመጣሁት 2011 አራተኛ ወር አካባቢ። ቆይታዬ ደግሞ 3 ዓመት ምናምን ይሆናል። አሁን ላይ ብዙ ነገር አስተምሮኛል። አሁን ባለሁበት እርምት ላይ ማለት ነው። አንደኛ ምን ቀስሜበታለሁ ስራ ከዚህ በኋላ ወጥቼ ምን አይነት ስራ መስራት እንዳለብኝ ተምሬበታለሁ። ክፉንም ደጉንም ከሰው ጋር እንዴት መኖር እንዳለብኝ ተምሬበታለሁ።
የሁለት የሶስት የሰባተኛው ቤት አስተዳዳሪዎች በር ላይ ትፈልጋላችሁ።
በስፖርትና መዝናኛ የሚሰሩ መዝናኛዎች በሁለት ከፍለን እናያቸዋለን። ከቤት ውጭና ከቤት ውስጥ ብለን እንከፍላቸዋለን። የቤት ውስጥ መዝናኛዎችን በምናይበት ሰዓት ታራሚዎች ተቀምጠውም ሊሆን ይችላል የሚዝናኑባቸው መዝናኛዎች ናቸው። ከነዚህም ውስጥ ዳማ አለ፣ ቼዝ አለ፣ ኢንዶሚኖ አለ፣ እንዲሁም ቴሌቪዥንን ጨምሮ ቴሌቪዥን አለ፣ ሚኒ ሚዲያ አለ። እነዚህ አገልግሎቶች ይሰጣሉ። ከቤት ውጭ የምንላቸው ደግሞ ታራሚዎች ጤናቸውን ለመጠበቅ የሚሰሯቸው እንቅስቃሴዎችን ጨምሮ የ mass sport የምንለው አለ፣ እግር ኳስ አለ፣ መረብ ኳስ አለ። እንዲሁም በሂደት ላይ ያሉ አሁን ባስኬትቦልና ቅርጫት ኳስና የእጅ ኳስ አሉ። እነዚህ ናቸው በዋናነት የሚሰጡ።
በኃይሉ ግርማ፣ በኃይሉ ግርማ በር ላይ ትፈልጋለህ። በኃይሉ ግርማ።
እዚህ የገባሁት ማስታወቂያ ወጥቶ ነበር። ተመዘገብኩኝና ከዛን ወደዚህ ቦታ ቀጠሩኝ ማለት ነው። ያው የስራ ድርሻ የሚዲያ ነው የምሰራው እና የምሰራው ነገር አባሎች የሚያመጡልን ነገር የታራሚዎችን ስም ዝርዝር ማለት ነው። እነሱን እየጠራን ወደ ግቢ እናስተላልፋለን። ታራሚዎች ደግሞ ወጥተው ይገናኛሉ ከአባሎች ጋር ማለት ነው።
በሁለት መልኩ ነው፣ ሁለት ነገሮች ነው ያሉት። እዚያ ጋር ሚኒ ሚዲያ አለ። ሚኒ ሚዲያ ማለት በዋናነት እኛ ሚኒ ሚዲያ ብለን የምንጠራው ታራሚዎችን በአውዲዮ ምስል የሌለው ነገር ግን የተለያዩ ትምህርቶችን ለማስተላለፍ ሊሆን ይችላል፣ ታራሚ ለመጥራት ሊሆን ይችላል። እነዚህ የምንጠቀምበት ሚኒ ሚዲያን ብለን እንጠራዋለን። ሌላኛው ደግሞ ዲሽ ቤት ነው፣ እዚያው አብሮ ነው ያለ። እነዚህ በአገር አቀፍ ሚዲያዎች ለታራሚዎች ያስተምራሉ፣ ያርማሉ፣ ያንጻሉ፣ ለታራሚዎች ያዝናናሉ ብለን የምናስባቸውን ፕሮግራም የወጣ ፕሮግራም አለ። በዚያ ፕሮግራም መሰረት ከዲሹ እየመረጡ ለታራሚዎች የሚያደርሱበት ነው ማለት ነው።
ያው ስራ የምንጀምረው 1 ሰዓት ላይ ነው። 1 ሰዓት ላይ የልማት ሰራተኞች አሉ፣ እነሱን እንጠራለን። ከ1 ሰዓት በኋላ ደግሞ ፍርድ ቤት ምናምን የሚቀርቡ አሉ።
እነሱን እንጠራለን እና የበረትም ሰራተኞች አሉ፣ የተለያዩ ሰራተኞች አሉ። እነሱን እንጠራለን። ከዛ በኋላ gap በኋላ ነው ሙዚቃዎችን ቪዲዮዎችን እየለቀቅን ታራሚውን የምናዝናናው ማለት ነው። ዜናዎችም ሰዓት አላቸው፣ የራሳቸው ዜና ሰዓት ማለት ነው። የ6 ሰዓት ዜና አለ፣ የ7 ሰዓት ዜና አለ፣ የመዝናኛ ሰዓት አለ። በእነዚህ ሰዓቶች አብቃቅተን ታራሚ እናስተላልፋለን። የራሱ የሆነ DStv አለ፣ እየሞላ እናስተላልፍላቸዋለን።
ሚኒ ሚዲያ ውስጥ የሚሰሩት ታራሚዎች ማስታወቂያ ይወጣል። ሙያው ያላቸው፣ ከዚህ በፊት ልምዱ ያላቸው፣ በማረም ማነጽም ከአጠቃላይ ኮሚቴም ከሁሉም ይመረጣሉ። እነሱ ናቸው። በደሞዝ ነው የሚሰሩት። በዋናነት ደግሞ የምንቆጣጠራቸው እኛ ነን። Specially ስፖርትና መዝናኛ ባለሙያ ነኝ። እኛ የምንቆጣጠራቸው ነን ማለት ነው።
ይህን ስራ ስሰራ በጣም ደስ ይለኛል። አንደኛ እኔም ልወጣ ስለምችል እግዚአብሔር ፈቅዶ ከዚህ ማረሚያ ቤት ስወጣ የሚተካው እንደኔ አይነት ሰው ስለሆነ ታራሚን ልክ እንደኔ ያለውን ታራሚ አስተምረዋለሁ። ይህን ስራ ማለት ነው። የማውቀውን ነገር አስተምራለሁ።
እነዚህ እኛ ፕሮግራም እናወጣለን። ፕሮግራም አውጥተናል። ፕሮግራም ባወጣነው መሰረት ለታራሚዎች ታራሚዎችን ያርማሉ፣ ያንጻሉ፣ ለታራሚዎች ያስተምራሉ ብለን ባወጣነው ፕሮግራም መሰረት በዚያ ፕሮግራም መሰረት ኳስ ሊኖር ሲሆን ሊሆን ይችላል። እንዲሁም እያንዳንዱን ቻናል በፕሮግራሙ መሰረት ለታራሚው ያደርሳሉ። ታራሚዎች ሲወጡ ሊሆን ይችላል፣ ለትምህርት ሲፈለጉ ሊሆን ይችላል፣ ትምህርት ማስተላለፍ የሚፈልግ ባለሙያም ሊሆን ይችላል፣ የሕክምና ባለሙያ፣ የማረም ማነጽ ባለሙያ ሊሆን ይችላል። እነዚህ ትምህርት በሚሰጡበት ሰዓት መጥተው ትምህርት የሚሰጡትን ትምህርት እነሱ ናቸው የሚቆጣጠሩት።
በሚኒ ሚዲያ ስራ ላይ የተጠቀምኩት ጥቅም ቢኖር ግቢ ውስጥ እያለሁ በጣም ጨንቀኝና ይደብረኝ ነበረ። አሁን ግን እዚህ ስራ ላይ ከገባሁ በኋላ አንደኛ ራሴን እያዝናናው፣ ሁለተኛ ደግሞ ታራሚዎችን እያዝናናው፣ የተለያዩ መልእክቶችን በቲቪ ስርጭት እነሱን እያየሁ ብዙ ነገር ተምሬያለሁ። ውስጥ ያሉትንም ታራሚዎች እንደዚሁ እኔም እነሱ እያሳየው ማለት ነው። ይህን ነገር አይቼበታለሁ።
ስለ ኮሮና ግንዛቤ ለመፍጠር ሲሆን በሚኒ ሚዲያ ነው የሚጠቀሙት። ከዚያች ከተወሰነች ቦታ ቦታዋን አይታችኋታል። ከዚያች ቦታ ለሁሉም ታራሚ በተመሳሳይ ሰዓት በተመሳሳይ ይደርሳል። ስለዚህ ከዚህ አንጻር ለታራሚዎች ትልቅ ጥቅም አለው ማለት ነው። እነሱም ደስተኛ ናቸው ብዬ አስባለሁ።
በዚህ ቆይታ ያጣሁት ቤተሰቦችን አጥቻለሁ። የምወዳቸውን ሰዎች አጥቻለሁ። እና ብዙ ዓላማዎች ነበሩ፣ እነሱን አጥቻለሁ። ከዚህ በኋላ ግን ያው እነሱን ለማስተካከል አሁን ባለሁበት እርምት ላይ ብዙ ነገር አስተምሮኛል እና እነሱን ማስተካከል እፈልጋለሁ፣ እግዚአብሔር ከረዳኝ ማለት ነው።
ከዚህ በኋላ ከዚህ የበለጠ አስፍተን ለታራሚዎች የተለያዩ ፕሮግራሞችን እኛ እየቀረጽ በፕሮግራሙ መሰረት ቪዲዮ ያለውም እንደዚህ ልናደርግ አስበናል።
አጋጣሚዎች ነው፣ በአጋጣሚ የሚፈጠር ነገር ነው። ፈልገሽው ሳይሆን አጋጣሚዎች ማለት ነው። እና ከስርቆት ከጸብ መቆጠብ አለባቸው። አሁን ላይ ያየሁት ነገር የተማርኩት ነገር እነዚህ ምክንያቶች በህይወታችን ውስጥ መግባት የለባቸውም። አሁን ያልኩሽ መስፈርቶች ማለት ነው። ህይወታችን መጥፎ ቦታ ላይ ነው የሚጥሉት፣ መጥፎ አደጋ ላይ ጥሩ ነው። ይህን ተምሬበታለሁ። ለቤተሰቦቼ የማስተላለፈው መልእክት ፈጣሪ ከእናንተ ጋር ይሁን። በጣም ወዳቸዋለሁ። አሁንም ጨርሻለሁ። ፈጣሪ አብሮ ያገናኘን። ሰላም ሁኑልኝ። ወዳቸዋለሁ።
የዛሬው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራም የተመለከታችሁትን ይመስል ነበር።
ሳምራዊት ተወልደና በእምነት ዘላለም አብረናችሁ ቆይታ አደረገን። በሚቀጥለው ሳምንት በሌሎች ጉዳዮች ነው ተመልሰን የምናገኛችሁ። የሳምንት ሰው ይበለን።